ሰላም እንደምን አላችሁ የዚህ ቻናል ተከታታዮች። ብዙ ሰዎች በዓለማችን በዚህ ሰዓት የኮቪድ-19 ክትባትን እየተከተቡ ይገኛሉ። በተለይ ደግሞ ባደጉት ሀገራት የክትባቱ ስርጭት በከፍተኛ ደረጃ እየተጧጧፈ ይገኛል። በአፍሪካም እንደዚሁ ክትባቱ እየተካሄደ ሲሆን በኢትዮጵያ ውስጥም ክትባቱ በአሁኑ ሰዓት እየተሰጠ ይገኛል። ኮቪድ-19 ክትባት ጋር ተያይዞ ብዙ የመረጃ ችግር ነበረ። በተለይ ደግሞ ብዙዎቹ ወይም ደግሞ መረጃው የነበራቸው ሰዎች የኮቪድ-19 ኢንፌክሽን ወይም ደግሞ በሽታ ክትባቱን ከተከተቡ በኋላ እንደማይዛቸው፣ በተለይ ደግሞ ሁለተኛውን dose ከወሰዱ በኋላ የኮቪድ-19 ህመም ሊከሰትባቸው እንደማይችል ያስቡ ነበረ። ብዙ ጥናቶች በዚህ ዙሪያ ተሰርተዋል። የጥናቶቹም ውጤት እንደሚያሳዩት ክትባቱን ቢጨርሱም ተከትበው አንዳንድ ሰዎች ከነዚህ ውስጥ ሊያዙ ይችላሉ። ይህ ማለትም እንደ ክትባቱ efficacy ወይም ደግሞ እንደ ክትባቱ የመከላከል አቅም ማለት ነው። ኢትዮጵያ ውስጥ እየተሰጠ ያለውን የኮቪድ-19 ክትባትን ብንመለከት ወይም ደግሞ አስትራዜንካን ማለት ነው። ለምሳሌ እስካሁን ባለው የጥናት ውጤት መሰረት ወደ 72% አካባቢ ነው የመከላከል አቅሙ። ይህ ማለትም ወደ 28% አካባቢ ሰዎች በተለያየ ምክንያት የኮቪድ-19 ህመም ሊከሰትባቸው ይችላል። ይህም ለምሳሌ የተከተበው ሰው በበቂ ሁኔታ የመከላከል አቅሙ አለመገንባቱን ሊያሳይ ይችላል። እንዲሁም የተለያዩ ምክንያቶች ከዚህ ጋር በተገናኘ ለኢንፌክሽን ሊያጋልጡት ይችላሉ። ለመሆኑ የኮቪድ-19ን ክትባት ተከትቦ የጨረሰ ሰው ምን አይነት የበሽታው ምልክቶች ሊታዩበት ይችላል? በኢንፌክሽን ወይም ደግሞ በኮቪድ-19 ከተያዘ እነግራችኋለሁ። የመጀመሪያው ማስነጠስ ነው። ከዚህ ጋር በተያያዘ ብዙ ጥናቶች ተደርገዋል። በተለይ ኮቪድ-19 ክትባትን ካልወሰዱ ሰዎች አንጻር ሲታይ የኮቪድ-19ን ክትባት የወሰዱ ሰዎች በኢንፌክሽኑ ሲያዙ የማስነጠስ እድላቸው በጣም ይጨምራል የሚል የጥናት ውጤቶች ታይተዋል። ሌላው ደግሞ የጆሮ ህመም ነው። ከዚህ ጋር በተገናኘ የጆሮ ህመም ወይም ደግሞ ጆሮ ውስጥ መጮህ ወይም ደግሞ እንደ መውጋት አይነት ህመም ይከሰታል። ሌላው ምልክት ደግሞ የትንፋሽ ማጠር ነው። ይህም የኮቪድ-19 ክትባት ከወሰዱ ሰዎች አንጻር ሲታይ መጠኑ ወይም ደግሞ ደረጃው በጣም ዝቅ ያለ ቢሆንም የትንፋሽ ማጠር ምልክት እንደሚታይባቸው የጥናት ውጤቱ አሳይቷል። አራተኛውና የመጨረሻው ደግሞ አንገት አካባቢ የሚገኙ እጢዎች ማበጥ ነው። ከዚህ ጋር በተያያዘ ምናልባት አንድ ሰው የኮቪድ-19ን ክትባት ሲወስድ፣ በተለይ ሁለተኛው የኮቪድ-19 ክትባት አንገት አካባቢ የሚገኙ እጢዎችን ሊያሳብጥ ይችላል። በተለምዶ ንፍፊት ምንላቸውን ማለት ነው። ነገር ግን ይሄ ምልክት ከሳምንት በኋላ መጥፋት ይኖርበታል። ነገር ግን ይሄ ምልክት ተመልሶ ከመጣ ሌላ ማሳያ ነው። ኢንፌክሽን ወይም ደግሞ የኮቪድ-19 ኢንፌክሽን ያ ሰው እንደተያዘ የሚያሳይ አመላካች ምልክቶች ናቸው። እንዲሁም በተጨማሪም ከተወሰኑ ቀናቶች በኋላ የማሳል ሁኔታ ይመጣል። እንዲሁም ደግሞ ከምላስ መቅመስ ጋር በተገናኘ የመቅመስ ወይም ደግሞ የመቅመስ ችሎታ መቀነስ ወይም ደግሞ መለወጥ አብሮ ሊከሰት ይችላል። እንዲሁም በተጨማሪ ትኩሳት፣ ማሳልና ራስ ምታት ሊከሰቱ ይችላል። ነገር ግን ክትባቱን ካልወሰዱ ሰዎች አንጻር ሲታይ ይህ የትኩሳት፣ የራስ ምታት እንዲሁም ደግሞ የሳሉ መጠን በጣም አነስተኛ ነው። የዛሬው ዝግጅቴን ትምህርት እንዳገኛችሁበት አስባለሁ። ዝግጅቱን ከወደዳችሁ ታዲያ like፣ share እንዲሁም subscribe አድርጉ። እንዲሁም የደወል ምልክቷን በመጫን አዳዲስ ቪዲዮችን ስጭን መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።